አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እላችኋለሁኝ ውዶቼ። Subscribe፣ አዲስ ጀማሪ ነኝ። Subscribe፣ like፣ share እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ የሆኑ እላችኋለሁኝ ውዶቼ። እና ዛሬ የመጣሁት ውዶቼ ለእስረኞች ድምፅ እንሆን ነው። ለእስረኞች ድምፅ እንሆን ነው የምለው። እስረኛው እንግዲህ ከ100,000 በልጧል እያሉ ነው ማለት ነው። እና ያው እንደ አያችሁት ትናንትና 10 ሰው ሞቷል ብሎ አምባሲ መግለጫ ሰጠ። አምባሲ ይሄ ነው እንዴ? ለነገሩስ እንዲህ ነው እንዴ? ስራው እንዴተውት ይገባናል። ግን እኛ ለእስረኞች ድምፅ እንሆናቸው። ትናንትና አንድ ህፃን ልጅ፣ ሶስት ሴቶች፣ ስድስት ወንድ ሞቷል። እና የቀሩትስ እነዚህ አክከዋል፣ ታመዋል፣ ብዙ ነገር ሆነዋል። ለነሱ ድምፅ እንሆን፣ ላሉት እንኳን ድምፅ እንሆን። ወንድሞቻችን እያለቁ ነው። እህቶቻችን በእስር ቤት እያለቁ ነው። እናቶቻችን እያለቁ ነው። እርጉዞችም አሉ። እርጉዞችም እያለቁ ነው። ድምፅ እንሆን፣ ዝም አንበል። ድምፅ እንሁን ለእስረኞች። አምባሲዎች እኮ ትተውታል፣ ሁሉን ነገር ትተውታል። እነሱ የራሳቸውን ጥቅም እንጂ የሚያስከብሩት ለህዝቡ ተቆርቋሪ አልሆኑም። ለህዝቡ ፈጥነው አልደረሱም። እኛ ግን ድምፅ መሆን ይገባናል። ለእስረኞች ድምፅ እንሆን። እኛ ኢትዮጵያዊ እንደ ማናቸው ሰው ተሰደን በሳዑዲ አረቢያ መተናል። አንድ እስረኛ ታስሮ ወዲ አገሩ እስር ቤት ይገባል፣ ወዲ አገሩ ይገባል እንጂ ወንጀል አልፈጸመ። እንዴት ወንጀል እንደፈጸመ ሰው እንዴት እስር ቤት ይበስብስ ይባላል? እና ውዶቼ ለእስረኞች ድምፅ እንሆን፣ ለእስረኞች ድምፅ እንሆን። እኛስ ውጭ ያለነው ምን ዋስትና አለን? ትናንትና እነዚህ 10 ሰዎች ሞቱ ተባለ። ለነሱ ማን ነው ተጠያቂ የሚሆነው? ለነዚህ 10 ሰው ለሞተውት ማን ነው ተጠያቂ የሚሆነው? መንግስት ነው? አምባሲ ነው? ወይስ ማን ነው? እነዚህ እስር ቤት አክከው ቆስለው ታመው የተኙትስ ለነሱ ማን ነው ተጠያቂው? አምባሲ ነው ወለ መንግስት ነው? እኛ ኢትዮጵያዊ አይደለንም? በስደት ሀገር ያለነው ኢትዮጵያዊ አይደለንም? ለምን ኢትዮጵያውያን እኛ በስደት ሀገር ያለነው እንደ አንድ ኢትዮጵያውያን ለምን አንታይም? በባህርም እንንጣ፣ በህጋዊ እንንጣ፣ ኢንሻአላህ በአህያም እንንጣ፣ በፈረስ። ለምንድን ነው እኛ ኢትዮጵያውያን እንደ ኢትዮጵያውያን ለምንድን ነው የማይቆረቆርልን? አምባሲስ ለምንድን ነው ሳዑዲ አረቢያ መጥቶ የተቀመጠው? ለዜጎቹ እኮ ተቆርቋሪ፣ ዜጎች ችግር ሲደርስባቸው ፈጥኖ እንዲደርስ ነው አምባሲ እንጂ ቁጭ ብሎ የራሱን ጥቅም ብቻ ለማስከበር አይደለም አምባሲ የተቀመጠው። እና ድምፅ እንሆናቸው ለእነዚህ ለእስረኞች። እነሱስ ምን ዋስትና አላቸው? እኛም ውጭ ያለነው ዋስትና የለንም። እስር ቤቱም ያሉት ዋስትና ምን አላቸው? ማነው ተጠያቂያቸው? እየለቀሙ እያስገቧቸው ነው ነጋ። ውጭም ያለው ዋስትና የለውም፣ እስር ቤትም ያለው ዋስትና የለውም።
እስር ቤትም ያለው አልተሳፈረም፣ ውጭም ያለው እየተለቀመ ነው። ቤት እየተሰበረ በየጀበሉ እየተለቀሙ እስር ቤት እየገቡ ነው። ለነሱ ግን ማን ነው ዋስትናው? ዋስትናው ማን ነው? ለነሱ ተጠያቂ የሚሆኑት ማን ነው? ንብረታቸው እየተዘረፈ ነው። ወርቃቸው፣ ብራቸው፣ ልብሳቸው ሁለመናው እየተዘረፈ ነው። ለንብረታቸውስ ማነው ኃላፊነቱን የሚወስደው? ለነሱ ለነብሳቸው በእስር ቤት አክከው ለተቀመጡስ ማን ነው ለነሱ ተጠያቂ የሚሆነው? ለምንድን ነው ዝም የምንለው? አምባሲ የተቀመጠው የራሱን ጥቅም ብቻ ለማስከበር ነው። ያኔ ለህዝቡ ተቆርቋሪ ሆኖ ታማሚን ማስገባት አይችልም ወደ ኢትዮጵያ? የታመመን ወደ ኢትዮጵያ ማስገባት አይችልም? ለምንድን ነው ሰው ሙቷል ብሎ መግለጫ የሚያወጣው? ለምን ሰው ሲታመም ወደ ኢትዮጵያ እንዴት አያሳፍርም? አምባሲ ሰው ሲሞት ብቻ መግለጫ መስጠት ነው ማለት ነው? እስር ቤት ሄዶ አይጎበኝም? የታመመን አያሳክምም? የታመመን ወደ ሀገር አያሳፍርም? ሬሳ ምን ያደርግልናል? ዛሬም ሙቷል፣ ተነገ ወዲያም ሙቷል፣ ተዛ ወዲያም ሙቷል። ሬሳ ምን ያደርግልናል? ህዝቡ በሩሁ አገሩ ይግባ። ህዝቡ አገሩ በሩሁ ይግባ። እስረኛ እኮ አሁን 100,000 ገብቷል አሉ። 100,000 ገብቶ እያለ እነዚህ 100,000 ሰዎች፣ እነዚህ 100,000 ማነው ለእነሱ ተጠያቂ? መንግስትም ዝም አለ። አምባሲዎችም የራሳቸውን ጥቅም እንጂ የሚያስከብሩት ህዝቡን ትተውታል። በእስር ቤት ያለው ሂደው አይጎበኙም፣ ሂደው አይጠይቁም። ሲሞቱ ብቻ መግለጫ መስጠት ነው። ለምን? የአምባሲ ስራው ያኔ ሲሞት መመዝገብ ብቻ ነው። እስረኛን ሄዶ መጎበኘት አይችልም። የታመመ ማሳፈር አይችልም። እስር ቤት ያለ ህዝብ ወደ ሀገሩ ይግባ። ኢትዮጵያዊ ነው። ኢትዮጵያዊ ናቸው እኮ እስር ቤት ያሉት፣ አገራቸው ይግቡ። ሁላችሁም ድምፅ ሁኗቸው ለእስር ቤት ላሉት። እስር ቤት ያሉት ጨርሰው አክከዋል፣ ቆስለዋል፣ ታምመዋል። ድምፅ እንሆናቸው። እኛው በእኛው ድምፅ መሆን አለብን እንጂ አምባሲዎችማ የራሳቸውን ጥቅም ነው እያስጠበቁ ያሉት። እና ውዶች ድምፅ እንሆናቸው። ኢትዮጵያውያን በሙሉ ድምፅ እንሆናቸው። ለእነዚህ ለእስረኞች ድምፅ እንሁን፣ ድምፅ እንሁን እላችኋለሁኝ ውዶቼ። በሌላ ቻናል እመለሳለሁኝ። Subscribe አድርጉኝ፣ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። እንዲሁም comment አስተያየታችሁን እፈልጋለሁኝ። السلام عليكم رحمة الله وبركاته።